በክልሉ ምክር ቤት የበጀት ፋይናንስና ኦዲት ጉዳዮች ቋሚ ኮሚቴ የክልሉ ገቢዎች ባለስልጣን የ6 ወራት እቅድ አፈጻጸሙን በገመገመበት ወቅት በ6 ወራት ውስጥ የተከናወኑ ተግባራት እንዲሁም ያልተከናወኑ ተግባራት በባለስልጣኑ ዋና ዳይሬክተር ወይዘሮ ዘይቱና ኢብራሂም ሪፖርት ቀርቧል። ቋሚ ኮሚቴውም በበጀት ዓመቱ መሰብሰብ ከሚገባ በላይ መሰብሰብ በመቻሉ ትልቅ ጅምር ነው ብሎታል።
ይሰበሰባል ተብሎ የታቀደው ወደ 4.98 ቢሊየን ነው። የተሰበሰበው ወደ 5.12 5.167 ቢሊየን ውስጥ ቢሊየን ተሰብስቧል። በግማሽ ዓመት እንግዲህ ገቢ በዚህ ልክ ከ100% በላይ ሲሰበሰብ ይሄ የመጀመሪያ ነው ብሎ መውሰድ ይቻላል።
የቋሚ ኮሚቴ አባላትም ባልተከናወኑ ተግባራትና ምላሽ በሚሹ ጉዳዮች ላይ ጥያቄ አቅርበው በባለስልጣኑ የስራ ኃላፊዎች ምላሽና ማብራሪያ ተሰጥቶባቸዋል።
መስሪያ ቤቱ ኦዲት ካደረገባቸው ኦዲት ተደራጊ ግለሰቦች ከፍተኛ ግኝት ተገኝቶባቸዋል። በሌላ ጎኑ የውዝፍ ዕዳ አመላለስ 30% ላይ ብቻ ነው። ስለዚህ የውዝፍ ዕዳ አመላለስና የኦዲት ግኝት እንደ ገቢ ምንጭ አድርጎ ውጤታማ በሆነ መልክ ከመስራት አንጻር እንዲህ ተገምግሟል።
ግብር ከፋዩ ኦዲት በተደረገ በ30 ቀን ውስጥ ይከፍላለው፣ ውሳኔ በደረሰው በ30 ይከፍላለሁ ካለ ቅጣትና ወለድ ተነስቶለት ፍሬ ግብሩን ብቻ በአንዴ እንዲከፍል፣ ከፍሬ ግብሩም 10%፣ 10% ማበረታቻ ተነስቶለት እንዲከፍል ያስገድዳል። ሁለተኛው አማራጭ እና አብዛኛው ግብር ከፋዮች የሚጠቀሙት ያው ጥሬ ገንዘብ እጃቸው ላይ የማይኖር ግብር ከፋዮች ለአንድ ዓመት ማራዘሚያ ይገባሉ። 25 percent ኡን የተገኘባቸው በኦዲት ዕዳ የተገኘባቸውን 25% በመክፈል 75 በመቶውን ደግሞ በሚቀጥሉት አንድ ዓመት ውስጥ ለመግባት ለመክፈል ስምምነት ስለሚገቡ ኦዲት ተደራጊዎቹ በዘመኑ ሁሉንም ዕዳ ሊከፍሉ የሚችሉበት እድል የለም። እንዲከፍሉ የሚጠበቁ ግብር ከፋዮች ያልከፈሉበት የሕግ ድጋፍም ስላለው ነው።
ቅንጅታዊ ስራ በመፍጠር ህገወጥ ተግባራትን መከላከል የሚጠበቅ ሲሆን በዚሁ ግማሽ ዓመት ምን አይነት ስራ እንደተሰራ ሪፖርቱ አያሳይም።
በየመድረኮቻችን ፖሊስ ከፖሊስ ሰው ቀርቶ አያውቅም። መድረኮቻችን ላይ ይገኛሉ። ቀጣይም አሁን በ intelligence የሰራነው ስራ ከነሱ ቀጠሮ መድረክ ይዘናል። በጋራ እነዚህ ስራዎች ወደ ህጋዊ ስርዓት እንዲገቡ የምንሰራቸው በጣም ብዙ ነገሮች አሉ። ከተማ ልማት የእኛን ባለሙያተኛ በማዘጋጃ ገቢ ላይ ዝርዝር ስልጠና ሰጥተዋል። የከተማ ልማት እኛ ተገኝተናል እዛ መድረክ ላይ። እስከ ታች ድረስ ያሉት የከተሞች የገቢ ሰራተኞች ናቸው ጠርተው ስልጠና የሰጡት። እነዚህ ነገሮች በሙሉ በጋራ እየሰራናቸው ያሉ፣ ከፋይናንስ ጋር በጋራ እየሰራናቸው ያሉ በጣም ብዙ ስራዎች አሉ።
ደረሰኝ ከመስጠትና ጠይቆ ከመቀበል አንጻር ያለው ከዚህ በፊት ብዙ ጊዜ ተገምግሟል።
ከደረሰኝ ጋር በተያያዘ በቀጣይም የደረሰኝ የመስጠት ምጣኔው እንዲጨምር፣ የተሻለ ወይም ጤናማ የሆነ የታክስ አሰባሰብ ስርዓት እንዲኖረን ከተፈለገ ማህበረሰባዊ ለውጥ መምጣት መቻል አለበት። ግብር ከፋዩ መስጠት ቢፈልግም ባይፈልግም ግን የሚጠይቅ ህብረተሰብ መፍጠር መቻል አለብን ብለን ግብ ጥለን በዛ ደረጃ ከፍተኛ ርብርብ እያደረግን ነው።
የገቢ ሴክተር ባለሙያ ክራይ ሰብሳቢ ነው። በአብዛኛው ቦታ ላይ ታስሮ እናውቃለን፣ በህግ ተጠይቆ እናውቃለን፣ ከስራ ተሰናብቶ እናውቃለን። አሁንስ ምን ደረጃ ላይ አለ?
በቅርብ ጊዜ ጭምር 9 ሰራተኞች ከአንድ ዞን ብቻ 9 ሰራተኞች ተባረዋል። በደረሰኝ ማበላለጥ ምክንያት በመረጃ ተደግፎ የቀረበ ከመሆኑ ጋር ተያይዞ ዞኑም ሸኘ፣ ይግባኝ ጠይቀው ነበር። እንደ ክልልም የተባረሩ አሉ። ከአንድ ዞን ብቻ ማለት 9 ሰራተኞች። ስለዚህ ያው ተጨባጭ መረጃ የማግኘት ጉዳይ እንጂ ተጨባጭ መረጃ እስከተገኘ ጊዜ ድረስ እና ይህን የሚያቀርብ አካል እስካገኘን ጊዜ ድረስ ፈልፍለን ሰራተኛው ላይ እርምጃ ከመውሰድ ወደኋላ ብለንም አናቅም። አሁንም በቀረቡ በ6 ወሩ ውስጥ ካሉት ከ10 በላይ ሰራተኞች ከተቋሙ እንዲሰናበቱ የተደረገ፣ በህግ እንዲጠየቁ የተደረጉ አሉ። እስከ ፍርድ ቤት ድረስ የተካሄደባቸው ሂደቶች አሉ። ማስጠንቀቂያ በማስጠንቀቂያም አሉ። ግን ይሄ ብቻ ነው የሚለው ነገር አይደለም፣ አሉ አሁንም።
በክልሉ ምክር ቤት የበጀት ፋይናንስና ኦዲት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አስራት አበበ የግብር ከፋዮችን ቁጥር ማብዛትና የመረጃ ቴክኖሎጂ ላይ በተለየ መንገድ በቀጣይ ስራ ሊሰራ ይገባልም ብለዋል።